ይሄ ጊዜ ናፍቆኛል የምትለው አለ?
የተጠመኩት።
አሁን
እሱ ሁሌ ቢኖር፣ ሁሌ ብጠመቅ።
እሱ ቀነ ከአንተ አይ አሁን ይሄ ጊዜ ቢመጣ የምትለው ናፍቆኛል።
እነ ኤርሚ፣ እነ አማን፣ እነ አቡና በጋራ ብጥብጥ የሚያደርጉት ወንጌል ድብልቅ ድብልቅ አድርገው ለሶስት ገብተው እንዳለ ምድረ ገድላ ገድልን በዜሮ ሲያስገቡ በቃ እነሱ ማየት፣ ኤርሚያስ በዚህ፣ አቡና በዚህ፣ አማን በዚህ፣ እንደዚህ አንድ ላይ ሆኖ ቷ ሲያደርጉት በስመ አብ እንዴት ደስ እንደሚለኝ። ቃል አይቻሉ፣ ማንም አያስቆማቸው።
መንፈስ ቅዱስ ይረዳቸዋል። በቅርብ ይሆናል።
ዋና ትችላለህ ይላል ኤርሚያስ። ኤርሚያስ እኔ ዋና እችላለሁ ግን እፈራለሁ ውሃ። ኤርሚያስ ገብተህ ጠይቅ። ጎበዝ ነህ ጥያቄ ላይ። እሺ ጌታ ይባርክ። ቀጥል። ፍቅር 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 ነው ለኔ እንደዚህ የሚያደርገኝ ከኔ። ኤርሚያስ ቀጥል። እንኳን እንደመጣ ወንድሜ።
ከጥያቄ ነፃ ነኝ።
ስትሰብክ ይሻላል ግን።
ከጌታ ጸጋና ሰላም ይብዛል።
እንዴት ናችሁ? ሰላም ብያለሁ ወገኖቼ፣ ወንድሞች፣ ከታችም ከላይም የጨመቃ ሰዓት ደርሷል። ያው
እንጨምቀዋለን ኤርሚዬ።
አስጨነቃ ፖሊ።
እኔ ተይ ልተኛ የወደቅኩ ሰውዬ ስሜን ሁላ እንዳልክል ነበር እኮ እውነት።
እንዴ እኔም እኮ ተሰቃየሁ እኮ። እኔ ከታች ሆኜ እየሰማሁ የሚጠይቅ ጥያቄ ጸብ፣ ተንኮል ምናምን ነው የሞላበት።
ሊያጋጨኝ
ጌታ።
አይ እኔ ብዙ ሰው አለ ብዬ ነው እንጂ በደንብ እሱንም አሳዝነው ነበር፣ ግን ተውኩት። አሁን ለአንተ ትቻለሁ፣ ሁሉን ለአንተ ትቻለሁ።
አይ ችግር የለውም፣ እንዲህ ብለህ እንዳታስብ። እንዴት ነህ እንዳልኪ?
እግዚአብሔር ይመስገን።
አስተያየት ምንድን ነው እንዴ? Brother፣ አይ ብዙ የከበደ ጥያቄ አልጠይቅም። እሺ አንዳንድ ከታችም ያሉ ሰዎች የሚጠይቁትን ጥያቄ ጠይቁ። ከታችም እኔም ያለኝን ጠይቃለሁ። በጌታ ከሆንክ በኋላ በጌታ በመሆን ምክንያት
የሆነ ሊያስወርድ የተዘጋጀ ይመስላል። ኤርሚ ራስን ጠብቅ፣
አይ አያስወርድ አያረጉም አያረጉም።
እንዳትወድቅ።
እሺ ጠይቀው። በጌታ ከሆንክ በኋላ የገጠመ ትልቁ challenge ምንድን ነው?
ከራሱ ከጴንጤው።
ምን አይነት challenge ነው?
በምክር ሰበብ የምትመጣ ፈጣን ዞር በል አስጨንቁኝ። በቃ ምክር ያሉ ፎቶዬን እየለጠፉ ፌስቡክ ላይ በተለይ ጴንጤዎቹ በቃ ወረዱ። ዝም በል።
Okay። ለመጨረሻ ጊዜ ዋሸበት ቀን? ከነ ውሸቱ ቢሆን ይመረጣል።
ሳልበላ በልቻለሁ ብዬ ርቦኝ አጉል ተመጻደቅኩ። ውሸት አይደለም እሱ ግን ሰውየው በጣም ያወራል። ጋበዝኩ ብሎ ሄዶ ለሰው ሊያወራ ነው እና ከዛ ውጭ ለጓደኛዬ ለሰላም ደርሻለሁ ብያት አሁን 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 ደርሻለሁ ብያት እዚህ እንትን ጋር ዮሴፍ ቤተክርስቲያን ጋር ሆኜ
ሰላም አሁን ላይ እንዳማረረችብን ችግር የለውም።
ኤርፖርት ጋር ነው፣ ኤርፖርት ጋር ደርሻለሁ ብያታለሁ። ዮሴፍ ቤተክርስቲያን ጋር ሆኜ።
Okay እሺ። ትማራለህ?
ማለት?
የትኛውም ትምህርት አሁን ላይ ማለት?
አዎ፣ አሁን ደቀ መዝሙር ትምህርት
ከ church ትምህርት ውጭ፣ ከ church ትምህርት ውጭ። አይ አይ።
ከ church ትምህርት ውጭ ጀምሬ አቁሜያለሁ። Leadership የተማርኩ ነበር፣ ተውኩ።
Okay። የምትፈራው ነገር ምንድን ነው?
ማጣት፣ በጣም ነው የሚያስጠላኝ። የሆነ ነገር ሲጎል አልወድም።
እስከ ዛሬ የበላኸው ከባድ ምግብ ምንድን ነው? አስፈሪ የሚባል ምግብ ምንድን ነው?
ይሄ ኢንተርኮንቲኔንታል በእናትህ የሚዞረው እዛ እንትን የመጨረሻው ፎቅ ላይ ወስዶ አንድ ጓደኛዬ የምን ምግብ
Revolving ላይ እሺ።
የሆነ እንደዚህ የሚፈለቀቅ እየተከፈተ የሚበላ ምግብ በልቻለሁ።
Okay። ለመጨረሻ ጊዜ ኢንስታግራም ላይ search ያደረከው ሰው?
መስከረም ጌቱ።
Okay። የምትወደው ምግብ ምንድን ነው? ድንች ወጥ።
ጥሬ ስጋ ነው።
ኦ ጥሬ አለ ለካ። እሺ። Relationship ውስጥ ነህ? እህቶች ጌታ ይባርካችሁ። Your biggest insecurity ምንድን ነው? Insecurity ያለብኝ ብለህ ታስባለህ?
የለብኝም። ምንም።
Okay። አስተማሪ ነበርክ አይደል?
አዎ።
ሲኮርጅ ያገኘውን ተማሪ ምንድን ነው የምታደርገው?
አንዴ ውሃ አስጠጥቼዋለሁ፣ 2 ሊትር ውሃ።
Okay።
አቅለሸለሸው ልጁ።
እሺ፣ መጥፎ habit አለኝ ብለህ ታስባለህ? ምንድን ነው?
መጥፎ ሳወራ በጣም ነው የምጮኸው። ማለት እንደዚህ አጠገብህ ሆኜ ጮኻለሁ በጣም እና ሰው ዞሮ አይቶኝ ያውቃል ምናምን። ይሄ ቀስ ብሎ ከሰው ጋር ምናምን አልችልም እኔ።
Okay። ስለ እኔ ሰዎች ቢያውቁት ብለህ የምታስበው አንድ ነገር?
ተንኮል አስቤ ምንም አይነት ነገር ማንም ላይ ምንም አድርጌ አላውቅም። በጣም የምጠላው ነገር ተንኮልና በቀል ነው። ስሜት አለኝ። የሆነ ስሜት የሆነች ነገር ጣ አድርጌ ወዲያው ነው የምረሳው። ትዝ አይለኝም ሰው ከሆነ ደቂቃ በኋላ።
ሰዎች አይረዱኝም ብለህ ታስባለህ?
አዎ።
በምን ጉዳይ?
ለምሳሌ ሰው አላስታውስም ደጋግሜ ካላገኘው። አሁን በጣም ደጋግሜ አንድን ሰው ካላገኘው ማን ልበልል እችላለሁ።
አንተን ብትለኝ
በሚቀጥለው ቀን አይቼው አላስታውስም። ሁለተኛ
ኦ
ምንም አይነት ነገር እኔ አሁን ለምሳሌ አሁን ብዙ ሰው አይረዳኝም ብዬ የማስበው ምንም አይነት ነገር ሳረግ እዚህ ሀገር ይተረጎምብኛል። በቃ እንዲህ ባረግ ለእንዲህ ብሎ ነው፣ እንዲህ ሳረግ ለዚህ ብሎ ነው። የሆነ አቋም ሲይዝ አቋሜ ላይ የራሳቸውን ግል ምልከታ የሚያስቀምጡ ሰዎች አሉ እና እንደዛ አይነት ይሄን ነገር ቢረዱ ማለት ዝም ብሎ ባይገምቱ፣ እኔ ጉዳይ አይደለም እየገመቱ ኖሮ ቢያድሩ ቢውሉ፣ ግን ከናሴ ከነፍሴ ጋር ተመካክሬ በምወስነው ውሳኔም ጭምር ሰዎች እንዲህ እኮ ያለው ለእንዲህ ነው ምናምን። አሁን እኔ ከዚህ በፊት በነበረኝም እንትን በጓደኞቼ ጋር በነበረኝ close communication በጣም close ናታቸው እሳባለሁ። By the way አሁን ከአንተ ጋር 15 ቀን ብቆይ፣ ተከታታይ 15 ቀን ብቆይ ወደ አንተ እንትን እሳባለሁ፣ እንትን እላለሁ፣ ይሄ culture ህን አያለሁ ምናምን። እና የምታስታውስ ከሆነ በጣም ጓደኞቼ የኦሮሞ ልጆች ናቸው ነው እና በዛ culture ከኦሮሞ community ጋር በጣም close ነበርኩ እና ብዙ ሰው ብዙ ቤት ተሰጥቶት V8 ተሰጥቶት ነው ምናምን ይላል እና ወይ ቤት ወይ ቤት እና አይ ቢረዱ እንደዚህ ብሎ ባይለጠፉ አምጥተው የግል ምልክ ጴንጤም ስሆን እዚህ ጋር የሚለጠፈው ነገር ብዙ ነው እና ዝም ብለው እግረ መንገድ ባይገምቱ እና በማያገባቸው ባይገቡ።
Yeah፣ በጣም ቆንጆ። እስከ ዛሬ በህይወት ትልቅ ምክር ተመክሬያለሁ ብለህ የምታስበው ምክር ምንድን ነው? ሰዎች የመከሩ?
እናቴ አዲስ አበባ ጄቲቪ ጀምሬ የሆነ ነገር ገጥሞኝ ነግሬያት የአዲስ አበባ ሰው ሙዝ ነው ትበለዋለህም ልጣጩ ይጥልሃል ያለችኝ መቼም አልረሳም።
Wow!
ልጄ ሙዝ ነው አለች።
እናትህ ጥሩ መካሪ ናቸው ማለት ነው።
የአዲስ አበባ ሰው ልጄ ሙዝ ነው በልተውም ጠቅመውም ግን ልጣጩም ይጥልሃል አለች።
ኦ እሺ፣ የሚያዝናና ነገር ምንድን ነው?
ከሰው ጋር እንደዚህ ማውራት፣ ተረባ፣ ምግብ።
ጎራ። እሺ፣ movie ታያለህ?
ብዙ አይደለም፣ አልወድም።
አንድ ነገር ጥራ፣ ያለዚህ ነገር መኖር አልችልም የምትለው ብናቆም ደስ ይለናል ስደጋግምልህ።
አሁን ላይ አሁን already በቃ ስለ ኢየሱስ ካልሰማው፣ ካላወራው፣ በተለይ ካላወራው፣ መስማቱ እንዳለ ሆኖ ካላወራው ይበላኛል። አውራ አውራ ይለኛል።
ተጣልተህ ታውቃለህ?
በጣም።
የጸጸተ ጸብ?
በጣም የጸጸተኝ የዛሬ አመት ነው፣ የዛሬ አመት ከምናምን ለእኔ ብሎ ሲከራከር የነበረን ሰው በሰዓቱ በነበረኝ በሆነ ነገር የማይሆን ነገር መጠጥ ቤት ውስጥ የተነሳ ጸብ ነው እና የማይሆን ነገር አስደርግ ያለው እና በጣም ይጸጽተኛል። Still ነው ይቅርታ ጠይቄ ጠይቄ በጣም ግፍ ግፍ አድርጌያለሁ።
Wow። አይ ዋና ይቅርታ መጠየቅ ነው ትልቁ ነገር። መኪና ትነዳለህ?
አዎ።
ግጭት ገጥሞ ያውቃል?
አዎ።
አስረዳን እስኪ ስለ ሁኔታው።
የሆነች መኪና ነበረችኝ ቪትስ የምትባል፣ አልኮል ለመጠጣት ብዬ ነው የሸጥኳት፣ አጉል አራዳ ለመባል። እና እሷ ሁለት ጊዜ ከክለብ እንደዚህ ሰክረን ድሮ ማለት ነው እዚህ ኤድና እንትን ደንበል እንትን ውስጥ ከመግባት ነው ጌታ የታደገኝ። ሌሊት ላይ ግማሹ መኪናው ግን ገብቶ ነበር ውስጥ already። የፊት ወደ ታች ነበር የምገባው፣ ቀጥታ አደባባዩ ከላይ ነበር፣ ታች highway ላይ ነበር የምገኘው። በአልኮል መንፈስ እግዚአብሔር ነው ያስመለጠ።
የሚገርም ነው።
ያም ሆኖ አልገባኝም ነበር።
Wow።
ከኋላ ነው ጌታ
ጌታ እንግዲህ ዛሬን አይቷል። አይ
ዛሬን አይቶ ግማሹ እንደዚህ መኪናው እንደዚህ እንዲህ ይል ነበር ድልድዩ ላይ ገብቼ
ታማኝ Jesus።
ከዛ ነው መኪናውን የሸጥኩት።
የሚገርም ነው።
በጣም ስለምጠጣ መኪናውን ሸጥኩ፣ ማታ ማታ ላለመንዳት ብዬ።
እግዚአብሔር ታማኝ ነው። የምትወደው እንስሳ አለ?
እኔ እንስሳ አልወድም፣ እኔ ደስ አይለኝም።
ምንም?
ምንም።
እሺ፣ phobia አለብህ? Any phobia?
አይ አይ።
What's your dream?
የራሴ ሬዲዮ ጣቢያ እንዲኖረኝ በጣም ነው የምፈልገው።
ኦ በጣም ደስ ይላል። እሺ፣ ስንት ቋንቋ ነው የምትችለው?
ስድስት።
በሁሉም ቋንቋ ኢየሱስ ያድናል በልልን።
Yesuusi Godaa Magano
ቋንቋው የሚነገረን፣ ከዛ ቋንቋው የሚነገረን እያልክ መሀል መሀል ላይ በዚህ ቋንቋ ነው በለን።
ቶ አንዳንድ ቋንቋዎች ቶ ቀጥል በቃ እሺ።
ምን የላቸው። እሺ ቀጥል።
ልክ ያልሆኑ ቋንቋዎች አሉ። ቀጥል።
አይ እንድትልልንማ እንፈልጋለን። ኢየሱስ ያድናል እንድትልልን እንፈልጋለን።
Yesuus Kiristoos Godaa, Yesuus Gooftaadha, Yesuus Gooftaayyuu ብቻ ቀጥልሽ። ሌላ።
የምታደንቀው የምትወደው celebrity?
ሁሉንም አግኝቻቸዋለሁ። ብዙ አይገርሙኝም። ግን ድሮ ጌታ ፊት የምነግርህ ድሮ የበጋሻው በጣም አድናቂው ነበር። Still ነው። በጋሻውን በአካል አግኝቼው አላውቅም፣ አይቼው አላውቅም። ከዚህ በፊትም አንድ የዛሬ 3 ዓመት የሰጠሁት interview ላይ መሆን የምትፈልገው ሰው ተብዬ በጋሻው ብዬ አውቃለሁ እንጂ ሌላው አርቲስት ምናምን ብዙ አይገርመኝ፣ አይደንቁኝም። በቀላሉ አገኘኋቸው እና ደበረኝ።
Okay። ከልብስ የምትወደው ምን አይነት አለባበስ ነው?
Boots ጫማ ጥቁር በጥቁር በጣም ነው፣ በ leather jacket።
Okay። ቲሸርት ብዙ ጊዜ ስታደርጋ ያሉ ቲሸርት ወዳል?
በጣም ነጭ ነገር በተለይ።
ኦ ደስ ይላል። ሱፍ ለብሰህ ታውቃለህ?
ሁለት ጊዜ።
In all of your life ስትመረቅ ነው?
ስመረቅ አንዴና በቅርብ የሆነ award ፕሮግራም ተዘጋጅቶ በግድ እሱንም ተብሎ ሰው አምጥቶ እሱንም ገዝቶ ሰጥቶኝ ነው። አልወድም፣ ጨንቀኛል።
እሺ ከባድ ጥያቄ ልጠይቅህ ነው። መንገድ ላይ ሸንተህ ታውቃለህ?
እና አዋ ወንድ ልጅ አይደል? አሁን ግን አሁን ከሆንኩ በኋላ ሰው ምን ይለኛል እያልኩ ደበረኝ፣ ተውኩ።
እሺ። Okay። እሺ ከቤተሰብ ከራስ ቤተሰብ ማለት ነው አብልጠህ የምትወደው ሰው አለ?
እናቴን።
እናትህን actually expected ነው ከእናትህ በኋላ።
አንድ ፖሊስ እህት አለችኝ። በጣም ነው የምትመቸኝ። አትሰማም። የሆነ ነገር በቃ እሱ ነገሩ አይመቸኝ። ማንንም ነው የማትሰማው። በቃ ትመቸኛለች።
ኦ ደስ ይላል። አሁን ያለውን የፕሮቴስታንት የጴንጤውን ማህበረሰብ አጠቃላይ ያለውን ማህበረሰብ እንዴት ታየዋለህ?
እንደዚህ።
የምሬን የመለስልን።
እኔ church መሄድና church ማሄድ ብዬ ከፍየዋለሁ። በ church የታቀፈና በ church ያልታቀፈ። በ church የታቀፈውን ነው የማውቀው። Church ውስጥ ያሉትን አሁን እኛ ቤተክርስቲያን ያሉትን በጣም ነው ደስ የሚሉ። በጣም ደስ ማለት እኔ like ቤተክርስቲያን ውስጥ ያለ እንትን positive ነው ጤናማም ነው ብዬ ነው። ቢስትም እዛው ንስሐ ይገባልና ብዙም ይሄ እንትኑ ውጭ ያለው ጋር ምናምን እንደዚህ እኛ church ያሉት ግን family ነገር ናቸው። እኛ church ስለማገኛቸው ቀን በቀን ስለነሱ ማውራት ይችላል። ሌላውን ብዙም ጣርቼ አልደረስኩበትም። ስደርስ እነግርሃለሁ።
ሲደብር የምታደርገው ነገር?
በጣም ነው የሚከፋኝ እና ሰው አያውቅም እንጂ አልቃሻ ነኝ በጣም። ግን ሳለቅስ ይወጣልኛል። በጣም ነው የማለቅሰው። ትንሽ ነገር ይከፋኛል። ከዛ እንባ ነው የሚቀድመኝ። እልህ ይተናነቀኛል። ከዛ አለቅሳለሁ በቃ።
ኦ ኳስ ትወዳለህ?
አይ፣ አሁን አሁን የአርሰናል ጨዋታ ማየት ጀመርኩ። የአርሰናል ደጋፊ ነበርኩ፣ ግን ድሮ ነው በነ ላውረን፣ በነ ሄነሪ፣ በነ ፔሬዝ፣ በነ ቱሬ ምናምን ጊዜ ነበር ማየው። ከዛ በኋላ አናዶኝ አርሴናል ከማንቸስተር ዩናይትድ ጋር ያደረገው ጨዋታ እነ ቫኒስትሮይን የደበደቡ ጊዜ ክብ ሰርተው የዛኔ ነው ጨዋታ ማየት ያቆምኩት።
Okay።
ጸጸት አለ በህይወት?
ነበረብኝ።
አሁን የለም።
አሁን
Okay። Community የመርዳት እቅድ አለ?
በጣም።
ማህበረሰብን በተለያየ መንገድ ሊሆን ይችላል።
በጣም በጣም።
በምን ዙሪያ?
በጣም። አስተማሪ ነኝ እንዳልኩ እና ወደ 3 ዓመት ነው በመምህርነት ሙያ የቆየሁት። ወጣት ቢሰጠኝ እና አካዳሚውን ትምህርትና መንፈሳዊውን ግብረገቡን አንድ ላይ አድርጌ ባስተምር አምላለሁ። ወጣት ስለ 13 በቃ ከወጣቱ ታዳጊ ከ15 እስከ 13 ያለ ቢሰጠኝ እጄ ላይ።
Okay። በጣም ደስ የሚል ነገር ነው። Nickname አለ እንዳልክ?
አዎ።
ትነግረናለህ?
Nickname አይ nickname ነው። አዎ፣ አይ ብዙ ብዙ nickname ነው። ቤት ውስጥ nickname ሳይሆን ስሜ ተቆርጦ mother እንዱ ነው የምትለኝ፣ ዲቦራ ኤንዱ ነው የምትለኝ፣ አንዳንዱ እንዳልክ ይለኛል። ዩኒቨርሲቲ ያለው ኦቶሬ ነበር የሚሉኝ ጓደኞቼ፣ የ dorm ልጆቼ።
ኦቶሬ ምን ማለት ነው?
ሾሻው ይለኛል ጊልዶ። ሾሻው ብሎ የሚጠራኝ አለ። ሾሻው በወላይትኛ ትርጉሙ ሌላ ነው። አንድ አገልጋይ አለ የማውቀው፣ በጣም ቀን ብዙ ጊዜ የማገኘው አገልጋይ እሳቴ ይለኛል።
Okay፣ ብዙ ነው ያለ ማለት ነው። አንድ ብቻ አይደለም።
በጣም።
ኦቶሬን ወደነዋል። Of course ብንጠቀምበት ምን ይመስላል? እሺ፣ ሌላ ጥያቄ እንጠይቅ። እሺ፣ ቤተክርስቲያን ውስጥ አሁን እያገለገልክ ነው?
ኧረ ገና ነኝ።
Okay። ሀገራዊ ግዳጅ ወጥተህ ታውቃለህ?
እባክህ የሆነ ጊዜ ሰፈር ጠብቁ ተብሎ እዛ ድሮ የምኖርበት ጨርቆስ ከሰፈር ልጆች ጋር ወጥቻለሁ። ቆንጨራ ይዤ።
ኦ፣ ሰፈር ጥበቃ ከማን ነው የምትጠብቁት?
እባክህ በሰዓቱ ምንድን ነው ምን ገብቷል ምናምን ተብሎ ብቻ አላስታውስም። እዛ ተከራይቼ የምኖርበት ግቢ አከራያችን ሴትዮዋ ትልቅ ሴትዮ ናቸው። ያው እኔ ደክሜ ያለው እንግዲህ የዚህ ግቢ ተወክሎ የሚጠብቅ ሰው የለም ሲሉ ቆንጨራና እንትን ይዤ ወጥቻለሁ። ግን ወዲያው ገባሁ፣ ብዙ አልቆየም። ወርድ ነበር።
እሺ፣ እንደዚህ እሺ፣ ዲቦራ ምክር አዘል መልእክት ተሰጥቶኛል፣ ተቀብያለሁ ዲቦዬ። እሺ anyway ለምክር አስተላልፍ ብትባል ፕሮቴስታንቱ ማህበረሰብ ምንድን ነው የምትለው?
እርስ በርስ አንናካከስ፣ ያለንን መሳሪያ ሰብስበን ጠላት እንውጋበት።
ለሐሰተኛ ነቢያቶች ምክር አለ?
እውነተኛው ኢየሱስ እስኪመጣ ቀልዱ፣ ዋጋችሁን ታገኛላችሁ።
Wow። ስንት ስልክ ነው ያለ?
አንድ ነው። ጌታን የለኝም ሌላ።
ሰምታችኋል ወገኖች። ሁለት ቁጥር ነው ግን ያለ አይደል?
እንዴት? መጀመሪያ የምጠቀመው ሲም ካርድ ጌታን ስቀበል ብዙ ነገር ነው የቀየርኩት። ሰግቼዋለሁ።
Okay። ከድሮ ህይወት የምጠላው በጣም የምጠላውን ነገር እና የምትወደው ነገር
ፖለቲካ ውስጥ ገብቼ በጣም እንትን ስል የነበረው ነገር በጣም ነው የሚያናደኝ። ምን ሆኜ ነው?
አሃ okay። እዚህ መተህ ስትናገር የነበራቸውን ነገሮች ነው። Okay። የምትወደውስ ከድሮ ህይወት?
እዛ ጄቲቪ ላይ ያለች ምተቻት ነገር፣ ጫኛ አይቀረኝ፣ አውራጅ አይቀረኝ፣ ባለስልጣን፣ ሹፌር፣ አስተማሪ አይቀረኝ፣ ሙልጭ ማድረገው ነገር ይፈሩኝ ነበር። ምግብ ቤቶች እንደውም አሁን አሁን ተዳፈሩኝ በጣም ምግብ ቤቶች። እኔ ገና ሳልገባ ጠረጴዛ ስምንት ሰው ነበር የሚጠርግልኝ። አሁን የለም፣ ማንም አያወራም ብለው።
እሺ ሳብዬ ሻሎም ሰማት። Anyway ጥያቄ anyway በቂ ነው መሰለኝ ለዛሬ እንዳልከኝ።
Thank you.
ሌላ ጊዜ ደግሞ በስፋት
Thank you.
ግን ወደ ስራ፣ ወደ ድሮ ስራ፣ ወደዛኛው ስራ መመለስ መስራት እቅዳለህ እንዴ?
ቴሌቪዥን ላይ ብመለስ እኔ now time የትኛውም ቴሌቪዥን እጄን ስሞ እንደሚቀበለኝ አውቃለሁ። ምንም ጥያቄ የለውም። ግን መነካካት አልፈልግም። አሁን የተመልሼ social criticize ከዚህ በፊት እንትን አልልም። ግን ፖድካስት፣ የራሴ ፖድካስት ጀምሬ ምናልባት ሙሉ ለሙሉ ከዛ በፊት ስለነበረው አይነት ይሄ ድርቅ ያለ criticize ሳይሆን ከመንፈሳዊ ዓለም ጋር attachment ያለው፣ ሁሉን ነገር ከመንፈሳዊ ዓለም ጋር ከመጽሐፍ ቅዱስ ጋር እያያያዝኩ ትዝብትን መንፈሳዊ መልክ እንዲኖረው አድርጌ የምሰራው ይመስለኛል። ስሙን ቀይር። አሁን ለምሳሌ ሌቦች ብዬ ስለ ሌባ ስተች በዓለም ቋንቋ ምናምን ላልተች እችላለሁ። እግዚአብሔር የማይወደው ነገር ነው ሌብነት ብዬ ቀስ አድርጌ መንፈሳዊ መልክ አስይዤው እንትን የምል የምሰራ ይመስለኛል። እና ይሄ እንትኑ ሱስም ነው፣ criticize ኡ አይላቀቅም።
I know, I know። ግን actually positive side ስላለው በዚህ መንገድ ቢሰራ ሚዛናዊ በሆነ መንገድ ጥሩ ነው የሚመስለኝ።
አዎ፣ እንደዛ ለማድረግ ወስናል። ግን አንዳንዴ ልሳብ እችላለሁ ብዬ እሰጋለሁ። ምንድነው ሳላውቅ ራሴን የሆነ ቦታ እንዳላገኘው
Church ያለው ሰው actually ችግር የለውም፣ ይመከራል። ቤተክርስቲያን ለዚህ ነው የምታስፈልገው።
አሜን አሜን።
Yeah፣ እና እኔም በጣም አበረታታለሁ እንደ እሱን ብትቀጥል፣ ምክንያቱም አይተውት ነገሩ ከእንትንም ባለፈ እንዴት ነው መክሊትም ነው ብዬ አስባለሁ። እንደ ስራ ምናምን ብቻ ሳይሆን።
እንትን ብዙ ሰው እኔ አሁን ሳውራ በጣም ነው የምፈጥነው እና ይሄኛውን color ኤን ማጣት አልፈልገውም። አንዳንድ ሰዎች ምናምን ትላንትም ከትላንት ወዲያ የሚሆኑ ቪዲዮዎችን ማስታወቂያ ነገሮች ምናምን ስሰራ እስቲ ረጋ በል በእናትህ ጴንጤ ከሆንክ በኋላ ስርዓት ምናምን የሚሉ ሰዎች አሉ። እኔ አልችልበትም። አሁን ለምሳሌ ብዬ ዛሬ ምናምን ያልኩ ማስታወቂያ መስራት አልችልም። ገብቶሃል? እና የዮናታን interview ምናምን በጣም በፍጥነት ነበር ያወራሁት። የሌሎችንም interview በጣም በፍጥነት ነው የማወራው። እሱ የኔ color ነው ብዬ ነው የማስበው። እርጋታ የሆነ ነገር ላይ ማስረዳት በጣም መጨነቅ፣ በጣም ይሄ ምን መሰለሽ የኔ እህት ያው ነገሩ ምናምን አልችልበትም እና ይሄኛውን ራሱን color መንፈሳዊ ዓለም ላይ ነው run ማድረግ የምፈልገው። አሁን ወደ interview ውስጥ የመጣሁበትን ምክንያት ራሴን ለማለማመድ ነው። ከዚህ በፊት one man show ነው ያለኝ። One man show ደግሞ ለብቻዬ ነው የማወራው። የፈለግኩትን ርዕስ ነው የማወራው። በነፃነት ነው የማወራው። ማንንም አላዳምጥም። ካሜራማን ብቻ ካሜራውን ድቅን ያደርጋል እንጂ እኔ እንደፈለግኩ እናገራለሁ። ከዛ 40 ደቂቃ ውስጥ cut cut ተደርጎ የተጨምቆ ይወጣል። አብዛኞቹን ያለማቋረጥ አንድ ሰዓት ካወራው በኋላ ነው በጣም አሪፉ አሪፉ part ተቆርጦ የሚወጣ። እንደፈለግኩ ነፃ ሆኜ አወራለሁ እና ይሄኛውን ፍጥነትና ይሄኛውን platform እዚሁ መንፈሳዊ ዓለም ላይ ተለማምጄ ነገ ወደ ቲቪው ራሱ ብመለስ የመመለስ እንትኑ ቢኖረኝ ራሱ በዚህ color ነው መሄድ የምፈልገው እና እየፈጠንኩ ማውራት ድንገት በምንም ርዕስ ላይ አሁን አውራ ብትለኝ፣ የሆነ ርዕስ ሰተኝ አውራ ብትለኝ አሁን አውራለሁ። ምንም መዘጋጀት አይጠበቅም።
Yeah፣ በጣም የሚገርም እኮ ተሰጥኦ ነው በእውነት በጣም። ሀሳቡ already ጭንቅላቱ ውስጥ ስላለ ያንን ነገር እኮ ማውጣቱ ነው ሰውን የሚከብደው። ግን በዚህ ፍጥነት ማውጣት ማለት it's so በጣም የሚገርም።
አንድ ሰውዬ ምን አለኝ? አንድ በጣም በህይወቴ appreciation ከሰማኋቸው appreciation ውስጥ ማድረሰው አለማየሁ ደመቀ ደራሲውን ታውቀዋለህ አይደል? የወቶር ደራሲ።
እና ብዙ ሰው ንግግር ይፈጥናል ነው የሚሉ አይደል አለኝ። አዎ ስለው ንግግር አይደለም ሀሳብ ነው የሚፈጥነው።
Wow.
እያሰብክ ስለሆነ የምታወራው ሀሳብ ነው የሚፈጥነው እና አእምሮ ነው እየፈጠነ ያለው። እንደዛ ሲለኝ ደነገጥኩ።
እንደ ኮምፒውተር 0 እና 1 ነው የሚሰራው ማለት ነው ጭንቅላት።
ማነው ዜሮ?
Coding አይደለም፣ coding 0 እና 1 coding ነው ኮምፒውተር፣ እንደዛ ነው ማለት ነው የሚፈጥነው አልኩኝ።
Someone give you gift, what kind of? በጣም የወደድኩት ሰዎች ሲሰጡኝ የምወደው gift ሰዓት ነው። ሰዓትና ሸሚዝ በጣም ነው የምወደው።
አዎ፣ መጽሐፍ የማንበብ ልምድ አለ እንዳልክ?
ታዲያ በጣም አስተማሪ ነበርኩ እኮ፣ ያውም የስነ ጽሁፍ። ዲግሪን የሰራሁት እኮ literature እኮ፣ masters በ journalism።
Wow፣ በጣም ደስ የሚለው። የት ነው? አዲስ አበባ ዩኒቨርሲቲ?
ማስተርስ። አዎ።
በጣም ደስ ይላል። እግዚአብሔር ረድቶሃል። እንደው ስትናገር ምን እያሰብኩ ነበር መሰለ እንዳልክ፣ እግዚአብሔር nature ኣችንን አይለውጥም። ክርስትና የ nature መቀየሪያ ቦታ አይደለም። በመሰረቱ ጴጥሮስ ፈጣን ነበረ፣ ለክፉ ነበር የሚፈጥነው እንጂ አሁን ለመልካም እንዲፈጥን አደረገው። ሌላ ምንም ያደረገው ሌላ ታምር የለም። So ማንነት አይደለም የሚቀየረው፣ ማን ነው nature አይደለም የሚቀየረው፣ የምታደርገው ነገር ነው የሚቀየረው። ትላንት ታደርገው የነበረውን ነገር ትቀይራለህ እንጂ nature ሊለወጥ አይችልም። Nature nature ነው። ፖልም እኮ እንዳንተ ወደ ጌታ የመጣ ሰው ነው፣ right? ፖል ስለ አሁን የቅድሙን ፖል ነው የምልህ እና ትላንትና በነበረው አይነት ማንነት ማለት ሲናገር በዝግታ የሚናገረውን ነገር ዛሬ መጥቶም እዚህም በዝግታ ይናገራል። አንተም ትላንት የምትፈጥን ከሆነ ዛሬም ትፈጥናለህ። That is the fact understand ማድረግ ያለብን። አንዳንድ ሰው ክርስትናን ከማስመሰል ጋር ስለሚያያይዘው ነው እንጂ ተገቢ አይደለም እንደሱ መተርጎም። መፍጠን ምናምን ነፃነት ሊኖረው ይገባል። እንደውም እግዚአብሔር የሰጠ እንትን quality ም ነው፣ የራስ የሆነ ተሰጥኦም ነው። ምክንያቱም ብዙ ሰው almost ብዙ ሰው ጋር የሌለ ነው።
እኔ እንደውም አንዳንድ ሰዎች ይላሉ አሁን በጌታ ከመጣው በኋላ በጌታ የሆኑቱ አንደኛ ምንም ይሁን ምን ምንድነው መታሰብ ያለበት ነገር ሰው ጭራሽ ዘንግቶታል። ዘንግቶታል in a sense እንግዲህ ቤተክርስቲያን ውስጥ ሳገለግል እንደቆየው፣ ክህነት እንደተቀበለ ሰው፣ ቤተክርስቲያን ውስጥ ሲማር እንደቆየ ሰው ምናምን አይደለም። በቃ ከሆነ መገናኛ ላይ የሆነ ሰብኩ ሰው አይደለም፣ እንደዛ አይደለም። እና ይሄ ፍጹም የሚል account በጌታ ፍቅር block አድርጉልኝ። ደግሞ እዚህ ቤት እንዲመጣ አልፈልግም። በጣም በትህትና እዛው ባለበት በጸበለ ቆይ ተሳዳቢ ሳሉድ እና እንደዛ ነው አንዳንድ ሰው የሚያስበው ምናምን። እና በጌታ ከመጣው በኋላም እንግዲህ እኔ አልችልበትም ዝም ማለት። ሰው የሆነ ሰው ከዳነ በኋላ እላቸዋለሁ ለሰዎች ምንድን ነው ዝም ምለው? ምንድን ነው ዝም ምለው? እና ቸኮልክ ምናምን ሲሉ ዝግ ማለት አልችልም። እኔ ዮሐንስ ዝግ ያለ ሐዋርያ ነው obviously። ጴጥሮስ ደግሞ እንደዛው። ሁለቱም ለጸሎት ሲሄዱ ቤተ መቅደስ በር ላይ ሽባ የሆነ ሰው አገኙ። ፈጥኖ ያወራው ጴጥሮስ ነው። አፋፉን ነው ያሉት ለሰውየው እድል ሳይሰጠው። ምን ትፈልጋለህ አለው። ኪሱን አየ። ምሰጥህ ሳንቲም ምናምን የለኝም። አየር ላይ ወዲያው ሰውየው ገና ላይ እዛው እዛው ላይ እዛው ተነስ ነው። እና ዮሐንስ ቢሆን ሰውየውን ብሎ ተስፋ ሰጥቶት ቀስ ብሎ አውርቶ ምናምን ሰውየው መሀል ላይ ባኩላ ሊያደርግ ይችላል። እና ያው አንዳንዴ ይሄ የእግዚአብሔር ጉባኤ ነው።
That's good point.
የጠራን የታመነ ነው። ገብተዋል። እና ይሄ እኔ አሁን ይህንን ክፍል በጣም ነው የምገረመው። በምንድን ነው የምገረመው? ይህን ክፍል ኤፊ እንዴት ነህ? በእናትህ ይህንን ክፍል በምን እንደምገረም ታውቃለህ? አሁን ይኸውልህ፣ ወደ መቅደስ ከሚገቡት ምጽዋትን ይለምኑ ዘንድ ሰዎች ተሸክመው መልካም የመብላት ቤተ መቅደስ ደጅ በየቀኑ ያስቀምጡት የነበሩት ከእናቱ ማኅፀን ጀምሮ አንካሳ አንድ ሰው ነበረ። እርሱም ጴጥሮስና ዮሐንስን ወዲያው እንዳላቸው ባየው ጊዜ ምጽዋትን ለመናቸው። ጴጥሮስም ይኸውልህ የጴጥሮስ ንግግር ከዮሐንስ ጋር ትኩር ብሎ ወደ እርሱ ተመልክቶ ወደ እኛ ተመልከት አለው ጴጥሮስ ራሱ። እዛ እርሱም አንድ ነገር ከእነርሱ እንዲቀበል ሲጠበቅ ወደ እርሱ ተመለከትና ጴጥሮስ ግን ብርና ወርቅ የለኝም፣ ይኸውልህ ተመልከት ብለህ አንድን የሚለምን ሰው ብር የለኝም አየር ላይ ሰውየው እንዳያወራ ማለት ነው። ሰውየው ብርና ወርቅ የሚጠይቅ ሰው ነው። ብርና እንትን የሚጠብቅ ሰው ነው።
ይሄኝ ካልክ በኋላ ሰውየው ኪሱን ሲያይ ብሰጥህ ብርና ወርቅ የለኝም አለ። ሰውየው ደንግጦ እንዳይመለስና የሆነ ነገር እንዳይሆን ወዲያው ጴጥሮስ ደግሞ አፉ ላይ ምን አለው? እርሱም አንድ ነገር ከነሱ እንዲህ ሲጠይቀው ብርና ወርቅ የለኝም ያለኝን ግን እሰጣለሁ አለ። ወዲያው መልሶ ደግሞ አየህ፣ ፋታ አልሰጠውም ለሰውየው ጴጥሮስ የማሰቢያ ጊዜ አልሰጠውም። ያለኝ ግን እሰጠዋለሁ አለ። በናዝሬቱ ጌታ በኢየሱስም ተነስና ተመላለስ። አሁን ዮሐንስ ቢሆን ያወራው ትኩር ብሎ ያየዋል። ማን ነው እዚህ ያስቀመጠ ይለዋል። ከዛ የሆነ ነገር ይለዋል ምናምን። ጴጥሮስ ታታታታ አየር ላይ እና እንደዛ ነው የሚገባኝ። እና ጌታ ይመስገን። ወንጌል ለመስበክ ደግሞ አሁን እኔ ምን አይነት ምን ላይ ነህ ብትለኝ ወንጌል እየሰበኩ አይደለም፣ ግን የጉዴን የነገረልኝን ሴትዮ ታሪክ ላይ ነኝ ብዬ ነው የማስበው። በቃ እንስራ ተጥሏል፣ ከተማ ገብቻለሁ። ስለዚህ እዛ ጋር ምንም ወደዚህ ወደዛም አይደለም፣ ከምንጩ ነው እሷ የተማረችው። እኔም ደግሞ በዚህ ዘመን ለተገለጠልን በውስጣችን ካደረው ከመንፈስ ቅዱስ። ስለዚህ እኔ አሁን ቴዎሎጂ ልንገራችሁ ወይም sola scripture ምናምን ብዬ የጴንጤን ቴዎሎጂ ይዤም debate ምገባ አይነት እንትን አለው። አንድ ነገር ግን ማለት ይችላለሁ፣ ጉዴን የነገረልኝ። ይህንን ለማውራት ደግሞ የትኛውም የቴዎሎጂን አስተማሪ ፍቃድ አልጠይቅም፣ ወይም የ church ድጋፍ ደብዳቤ አልጠይቅም። ተዋል በቃ ኢየሱስ ያድናል ማለት በራሱ የዳነ ሰው ማለት ይችላል።
Exactly። እኔም የምር ልናገረው ያሰብኩትን ነገር ነው የተናገርከው። እየገረመኝ ነው ስታወራ እና ሰዎች ወደ እግዚአብሔር መንግስት ሲመጡና ሲቀላቀሉ የመጀመሪያ ስራቸው የተቀላቀሉበትን ነገር የገባቸውን እውነት celebrate ማድረግ ነው። ያንን celebrate ሲያደርጉት ደግሞ በአንድም በሌላም ሰዎች ጋር ይደርሳል። ያ አሁን ላይ ሊያስደስተን የሚገባ እውነት እንጂ ማናችንም ቢሆን ልንናደድ በዚህ ልንከፋ አይገባም። የዛን ማን ነው ሉቃስ ወንጌል ላይ ያለውን ልጅ ታሪክ የወንድሙን ታሪክ ያስታውሰኛል ይሄ ነገር። ወደ ጌታ ቤት ሲመጣ ሲመለስ አንድ ሰው በደስታ ልንቀበለው ሲገባ፣ ልንደሰትበት ሲገባ፣ ከመደሰትም አልፈን ያለንን ነገር ሰጥተን ሰውተን አርደን celebrate አብረነው ልናረግ ሲገባ አሁን አሁን ላይ አንዳንድ ንጽህናችንን እያጣንበት ያለብን ጉዳዮች አሉ እና እነዚህን ነገሮች በጣም በእኛ ማህበረሰብ ውስጥ መስተካከል እንዳለባቸው እንትን I mean አስባለሁ እና ከዚህ አንጻር ጥንቃቄ ባለው መንገድ መሄድ አለብን። ምክንያቱም እግዚአብሔር ምናልባት በእኛ intention ላይደሰት ይችላል ብዬ ስለምፈራ አንድም ሰው ሆነ ሁለትም ሰው ሆነ ማንም ይሁን ማን ታዋቂ ሆነ የማይታወቅ ሆነ ምንም ይሁን ወደ ጌታ መንግስት እስከሆነ የመጣው የእግዚአብሔር መንግስት ቤተክርስቲያን ውስጥ እስከተቀላቀለ ድረስ ደስ ብሎን enjoy ማድረግ አለብን። አብረነው ልንደሰት ይገባል። ሲያልፍ ደግሞ ከሰዎች አልፎ ደግሞ ራሱን ወደፊት አምጥቶ ደግሞ የበራልኝ ጌታን ልናገር ያለን ሰው ደግሞ ልናበረታታው ይገባል። Of course ማስተማር አለብን። Of course መምራት አለብን፣ መግራት አለብን፣ ነገን ማሳየት ይኖርብናል። በቤተክርስቲያን መታቀፍ አለበት። አዎ አሰራሮችን ማስተማር አለብን። መጽሐፍ ቅዱስን ቁጭ ብሎ መማር ባለበት ማስተማር አለብን። ትክክል ነው፣ ተገቢ ነው። ግን ደግሞ ያ ማለት የገባውን አይናገር ማለት አይደለም። ያወቀውን celebrate አድርገው ማለት አይደለም። የበራለትን ነገር አይናገር ማለት አይደለም። So ይህንን ነገር በጣም ከንጽህናችን እንዳያጎልን ጥንቃቄ ማድረግ እንዳለብን ይሰማኛል። አሁን አሁን ላይ especially ይህ ነገር church ውስጥ ብዙ የለም። አሁን መሬት ላይ ያለ ቤተክርስቲያን ውስጥ ብዙ የለም። ግን social media ው ላይ በጣም የሚታይ ነገር ነው። ቅናት ነው in fact የሚመስለው፣ literally ቅናት ነው እንጂ የሚመስለው ለእግዚአብሔር ያሰብንለት ለእግዚአብሔር የተጠነቀቅንለት or else ሌላ ነገር አይደለም፣ አይመስልም። ቢሆን ራሱ ወንድማዊ ስሜት ከተሰማን እንደዚህ አይነት ሰዎችን personally ነው ማግኘትና መናገር ያለብን። እንዲህ ብታደርግ ነው የተሻለ መንገድ ቢሆን ይሄ ነው ነው ማለት ያለብን እንጂ social media ላይ ወጥቶ ስለተናገረ ስለሰበከ የገባውን ስላወራ አንድን ሰው መቀጥቀጥ ማለት መጽሐፍ ቅዱሳዊ የሆነ እንትንም የለውም ground ም የለውም። እና ያቺም ሴት አሁን ያነሳት ሴት ቅድም እኔ ላወራ ያሰብኩት እሱን ነበር። እየሮጠች ሄደች እና ወደ መንደሯ ነው የተመለሰችው። ተናገረች እኮ ነው የሚለው። እየሮጠች ሄዳ ጉዴን ያበራል ጉዴን የነገረኝን እንድታውቁት ፈልጋለሁ ነው አይደል ጉዳዩ። እኔ የበራልኝን ነገር እናንተም እንድታውቁት ፈልጋለሁ። እዚህ እንዳልክን ለምሳሌ እንደ ምሳሌ ብናይ በጣም ብዙ ሚሊዮን ሰው ያውቀዋል። እዚህ ሚዲያ ላይ በጣም ብዙ ሰው ያውቀዋል።
ትላንትና እንዲህ አልነበረም፣ ዛሬ የተቀየረበት ጉዳይ አለ። መጥቶ የእግዚአብሔርን ቃል ለመናገር የሚያስቸኩለው እውነት ትላንትና የሆኑ ሰዎች በሌላ mind ያውቁታል፣ በሌላ ነገር ያውቁታል፣ በሌላ ህይወት ያውቁታል። So እነዛ ሰዎች በዛ ህይወት lead ሲያደርጋቸው የነበሩ የሚከተሉት ሰዎችም ሊሆኑ ይችላሉ። So ዛሬ መጥቶ ለእነዚህ ሰዎች ግን የበራለትን እውነት የመናገር ኃላፊነትም ጭምር አለበት። So እንደዚህ ሲሆን የሰዎችን ቅስም ባንሰብር ተገቢም አይደለም። እንዳልክን እያልኩ ሳይሆን ጀነራል ሌሎችም ሰዎች እንዳልክ ቆዳው ጠንካራ ነገር ነውና የሌሎች ሰዎች ግን በእርግጠኝነት አንዳንድ ሰዎች በእንደዚህ አይነት case ሊሰበሩ ይችላሉ እና ጥንቃቄ ማድረግ አለብን። ጥንቃቄ ማድረግ አለብን።
ምን መሰለህ understand ያደረኩት አሁን የጠራው የታመነ ነው። አንዳንድ ሰዎች የሚያጠራጥር ነገር እኮ ይኖራል። ሰዎች በአንተ ሊጠራጠሩ፣ በአንተ ላይ ጥያቄ፣ በአንተ ላይ እንትን ሊኖራቸው ይችላል። ግን ማን ነው የጠራህ ነው ወደዚህ ህብረት ማን ነው የጠራህ? እና ሰው ለምንድን ነው ወደ ጌታ የመጣውን ሰው ትተው የጠራውን ጌታ የማያዩት? እኔ አሁን ከዚህ በፊት ጌታን የተቀበልኩ ሰሞን ተናግሬያለሁ። አማንዬ ወንድሜ ጴንጤ በጣም አንድ quality አለው። ምንድነው የሚለው? ስለ አንተ ጌታን አመሰግናለሁ። በጣም ደስ የሚለኝ የበረከት ቃል ስለ አንተ ጌታን አመሰግናለሁ ማለት already ከአንተ በላይ የጠራህ አለ ነው። ሰው የጠራ የታመነ ነው የሚል ሰው ትኩረት ማድረግ ያለበት ጠሪው ላይ ነው። ብዙዎች መጥተዋል፣ ብዙዎች ተመልሶ ሄደዋል፣ ብዙዎች መጥተዋል፣ ብዙዎች ተመልሶ ሄደዋል። ይሄ ምንም ክርስትና ላይ impact የለውም። ክርስትና በሰዎች ቤት መምጣት ላይ የተመሰረተ ሳይሆን በማይቀየረው ክርስቶስ ላይ የተመሰረተ ነው። ስለዚህ ከ12ቱ መሄድ አለ። ሲሄድ እንኳን ደህና ሲመጣ እንኳን ደህና መጣ፣ ወደዚህ መንግስት ህብረት ስለመጣ ደስ ብሎናል፣ የህይወት ግብዣ ነው፣ እንኳን ደህና መጣ፣ ጌታ በቤቱ ያጽና፣ እንጸልይላለን ምናምን አንድ ነገር ነው። ግን ትንሽ ትንሽ እንትን ነው፣ ግራ አጋቢ motive አለው። አንደኛም ያው የሚዲያም ሰው ባልሆን ነገሩ normal ይሆን ነበር። Normal ሰው ቢሆን ጌታን የተቀበለው ምንም ምንም። አሁን ግን ሚዲያ ላይ እኔም ዝም ማለት አልችልም። ዝም እላለሁ ብልም ሁኔታው ዝም አያስብልም። ስለዚህ የምትታወቅ ሰው ነው። ሁሉም በአንተ ምክር መለማመድ ነው የሚፈልገው። በአንተ መለማመድ ይፈልጋል ምክር። በሰላም ሀገር የሚኖር ሰውዬ አንተን ሲያይ ምክር ትዝ ይለዋል። አማን እንደሚለው ማለት ነው። ትዝ ይለዋል። በቃ ልምከርህ ምናምን ይላል አንዳንዱ። አንዳንዱ ፎቶዬን ለጥፎ ምናምን በወንድምነት ምናምን እኔ አላቆምም። Text ማድረግ የሚገባውን ነገር ፊት ለፊት ለጥፎ ሰድቦ ለሰዳቢ ይሰጣል። እና protect መደራረጉ ክርስትናው ላይ ቢኖር እኔ አሁን ከአማንም ሌሎችም እንትን ይላል ደስ ይሉኛል። ኤፊ ምናምን አያስነኩም። ገብቷል። ለምን እኔ ኤፊ በውስጥ ቢወቅሰኝ ይቀለዋል። ገብቷል። እንዳልክ ባለበት live ላይ guest ሰብስቦ ልምከር ምናምን ብሎ አንዱ ሲጀምር አማን አይታገስም። ቆይ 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 ነው የሚለው ኤፊ፣ ቆይ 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 ነው። ለምን የምክር ፕሮግራም አይደለም የተያዘው እና ትልቅ ሰው መሆን ምናምን አንዳንድ ሰው ይረሳዋል። 30 ምናምን ዓመት እንደሆነኝ፣ 3 ዓመት በመምህርነት ሙያ እንደቆየው ምናምን ምናምን ይረሳዋል። እና በጣም ያስቀኛል አንዳንድ ሰው በጣም። እኔ ብዙዎቹን ሰው ነው የሚልክልኝ፣ screenshot አድርጎ ቪዲዮ record አድርጎ ይልኩልኛል ምናምን አያለው። በባህሪ የምወደው ነገር አለ። እግዚአብሔር ካስቻለኝ ነገሮች ውስጥ ደግሞ በእኔ ተጨማሪ እኔ ባህሪ አለ። ምን ይመጣል የምለው ነገር አለ። ማንም ምንም ምንም አያመጣም። አንተ ህይወት ውስጥ አሁን መንፈስ ቅዱስ አለ። በክርስቶስ ጉዳይ በእንዳልክ ህይወት ውስጥ ፓስተር አለ የሚያስተምረው፣ የሚቆጣው አለ። Church ታቅፎ ነው ያለው። ወንድሞች አሉ፣ ህብረት የሚያደርጉ አሉ ከሱ ጋር። ከፓስተሩ ደግሞ ዝቅ ብሎ ደቀ መዝሙር የሚያስተምረው አለ። ከዛ ዝቅ ብሎ ደግሞ የሚከታተለው አለ። እና ለማለት የፈለግኩት የኢየሩሳሌም ሴቶች ለልጆቻችሁ አልቅሱ። እሺ፣ ኤፍሬም
በምን? አዎ thank you አስገባቸው ልል።
ጠንክር ብሎ ስሙን ቀይሯል። እሺ ኤርሚ ምን እያልከኝ ነበር?
አይ በቃ ኤፊን አስገባው ልልህ ነበረ። ኤፊና ማንን አስገባቸው ልልህ ነበር። ገቡ።
አዎ ኤፊ by the way ስሙን ከባለ ጊዜ ወደ ጠንክር ቀይሯል እና ይሄ በጴንጤው community ላይ እና በባለ ጊዜ የሚያውቁ ስሞች ላይ ባለ ጊዜ የሚለው ስም ጋር ተያይዞ ብዙ ተብሏል። ከዛ ኤፊ በነበረው አገልግሎትም በጣም ብዙ challenge መቋቋም የሚችል ቆዳው የጴንጤ የሆነ አገልጋይ ነው። By the way በብዙ እርግማን ውስጥ ነው ጌታን እያገለገለ እዚህ የደረሰው እና እርግማኑ actually አይሰራም ግንባሩ ላይ ካለ ደም የተነሳ challenge አለ ኢየሱስ ስትልና የእህቶችን ማስረጃ አልፈለግኩም ለጊዜው። ጌታ ይባርካችሁ ባላችሁበት። ግን ምን ለማለት ፈልጌ ነው፣ እዚህ platform ላይ አሁን ኤፊ ወደ ጌታ ከመምጣቴ በፊት open አእምሮ ስለነበረኝ ያስገባኝ ነበረ። እሱ ቤትም ሌሎችም ጴንጤዎች እንደዚህ ሲያወሩ ምናምን ያስገባኝ ነበር። ስለ ኢየሱስ ከሆነ የሚወራው ማንም ያወራ ብሎ ያስገባኝ ነበር። ለ debate አይደለም ስገባ የነበረው፣ ለክርክር አይደለም ስገባ የነበረው። አልከራከራቸውም። ምንም ያጨቃጭቀን ነገር የለም። በማያጨቃጭቀን ጉዳይ ላይ አልቀበለውም ብዬ በግልጽ ነግሬያቸው አውቃለሁ። ማንግባባቸው ነጥቦች ይኖራሉ፣ ግን በኢየሱስ እንግባባለን ብዬ ነው እኔ ጴንጤ ቤት ስገባ የነበረው። እና ከዛ እነሱም አሁን እንዳሉት ሲያስገቡ እንደሚሳቀቁት ሃይማኖተኞች አልነበረም። አይሳቀቁም በእኔ ጉዳይ። በቃ ገብቼ ምን ላወራ እንደሚችል ያውቃሉ። ከዛ ሲሉ ሲሉ እነሱም positive environment ኡን ሲያደርጉ ጴንጤ ጋር ገባ ብሎ ደግሞ ያኛው team እርግማን ሲያወርድ እነሱ positive ነው፣ ያ እርግማን ሲያወርድ ይሄ positive ሲሆን፣ ያ ሲያሳድ ይሄ ሲያቅፍ፣ ያ ሲራገም ይሄ ሲመርቅ፣ ያ ሲነክስ ይሄ ሲስም፣ በተቃራኒው በወንጌላውያን አማኞች እዚህ platform ላይ ያሉ evangelical ኦች በጠቅላላ በተቃራኒው እሾህ በሚመሳሰሉ ጥርሶች መሀል እያከበሩኝ እየወደዱኝ ሲያሳዩ ፍቅር የገባቸውን ወንጌል መጀመሪያ በህይወት ነው የሰበኩ። ጴንጤዎች በህይወት ነው የሰበኩ። እነ ኤፊ በህይወት ነው የሰበኩ። እነ ኤርሚ በህይወት ነው መውደድ፣ በሃይማኖት ሳንገናኝ መውደድ። እዛ አንድ በአንድ ቤት ውስጥ ነኝ ያልኳቸው ሰዎች በሚራገሙ ሰዓት እነሱ ይመረቁኝ ነበር። ጌታ ይባርክ ምናምን ሲሉ ከዛ እነሱ ያሳዩኝ ፍቅር ገዛ ማረከኝ ማለት ነው። ማወቅ ፈለግኩ፣ መማር ፈለግኩ። ከዛ አስቸገርኩ ጌታን። መቼም ነው ማልወጣው ለእንትናና ለእንትና ቤተክርስቲያኒቱን ጥዬ አልወጣም እሪ ስል የነበርኩ ሰውዬ በእኔ በኩል ቢሆን አዎ still ነው አልወጣም ነበር። By the way አንዳንድ ሰዎች አሉ ለእንትን ብሎ ነው የወጣው ምናምን የሚሉ ሰዎች አሉ። እኔም አልወጣም ብያለሁ እኮ ቪዲዮ ሰርቻለሁ። እጃችሁ ላይ ቪዲዮ እኮ አለ። አልወጣም ወይኔ ያልኩት እኔ በእኔ ቢሆን አልወጣም፣ በእኔ አለመሆኑን ያወቅኩት ጌታ አየኝ አየኝ አልወጣም ብዬ ስቀውጥ ብሎ ከላይ ፈገግ ያለ ነው ይመስላል። አትወጭም ነው ያለ። አትወጣም አለ ጌታ። ብዙ አልቆየውም። አልወጣም ብዬ ቀውጢ ከፈጠርኩ እኮ 2 ወር አልቆየውም። ጌታን ስቀበል 2 ወር አልቆየውም። Balance ለማድረግ በጣም ታገልኩ። ኢየሱስ ብቻ ብልዛውኝ ደስ ይለኝ ነበር፣ ግን እንዳይከፋ ብዬ የሆነች ተረታ ተረቷን የቀላቀልኩ አልቻልኩም። ጌታ ራሱ ገላገለኝ ማለት ነው። እና nowadays የሚገርም የሚገርም በቃ ጌታ እንደዚህ አይነት በቃ wow አሁን እየተሰማኝ ያለው መንፈሳዊ እረፍት፣ መንፈሳዊ ደስታ፣ መንፈሳዊ እንትን በቃ ደስ የሚል ነው እና ጌታ ይባረክ። ከድሮ ከድር akkam jirtu yooyyaa nageenyi badhaadha። ኤፊዬ እንኳን ደህና መጣ። እንዴ ኤፊ subscribe አድርገ።
ሰላም ለእናንተ ይሁን። እንዴት ናችሁ? በቅድሚያ ኤፍሬም ጠንክር የሚለው ጠንክር የአባቴ ስም ነው። ጠንክሮ ለማርያም ይባላል አባቴ። በሕይወት ቢኖር ኖሮ የልደት ሳምንቱ ነው። ጠንክር ያልኩት ለዛ ነው። ባለጊዜ አርጌ መልሰዋለሁ ከሳምንት በኋላ። እሱን ለማስታወስ ነው እንደዛ ያረኩት። ሌላው እንግዲህ ስድስት ምክር አለኝ ለእንዳልክ።
ነጥብ በነጥብ አስቀምጣቸዋለሁ። ስድስት ተከታታይ ምክሮች አሉኝ። አማን ደግሞ ሌላ ስድስት ምክር እንዳለው ነግሮኛል። 12 ውሃና በረዶ ይዘህ መተህ ትንሽ ምክር ለመቀበልሽ አንድ ጊዜ ማስታወቂያ ልናገር። ቅዱሳን፣ በዚህ ያላችሁ ቅዱሳን እንዴት ናችሁ? ሰላም ናችሁ ወይ? እንዴት ናችሁ? ጌታ ኢየሱስ ይባርካችሁ። Please subscribe ያላደረጋችሁ ቤቱን እኔ ይቅርታ ጠይቃለሁ፣ ያው late ስለሆንኩኝ። Subscribe እስቲ የእንዳልክን ቤት subscribe አድርጉ። እንግዲህ የ subscriber ታውቃላችሁ፣ ሄዶ መኪናና ቤት የሚገዛ አይደለም፣ ኢንተርኔት የሚችል ነው። እና እንዳልክ በጣም በ commitment እንግዲህ ከጠዋት እስከ ማታ ታያላችሁ። ሌሊቱን ሙሉ ቁጭ ብሎ ነው የሚለው። እኛን ለማገልገል ከኪሱ ገንዘብ ማውጣት የለበትም። ቢያንስ ኢንተርኔቱ መክፈል አለበት እና ያም ከኢንተርኔትም ያለፈ አይደለም። ለእኛ ውጭ ሀገር ለምንኖር ሰዎች ያው በወር የ Starbucks coffee ዋጋ ነው። So ስለዚህ እንደዛ እንዳልክ እንደማይወድ አውቃለሁ። የታገሰኝም እኔ ስለሆንኩ ያውቃል። እሱ እንደዚህ አይነት ነገር ሲነሳ የማይወድም፣ እንኳን እሱ ሊያወራ ሰዎች ሲያወሩም አይወድም። ግን የግድ መሆን አለበት። ስለዚህ አሁን በእኔ ስም የምትወዱኝ ሰዎች በፍጥነት 10 ሰው እፈልጋለሁ። አሁን ቶሎ በ10 ደቂቃ ውስጥ subscribe የምታደርጉ 10 ሰዎች እፈልጋለሁ። እንዳልኩት የ coffee ዋጋ ነው በወር የሚቆርጠው። ስለዚህ ቶሎ ቶሎ አድርጉ። ሌሎቹ ቤት እንደዛ አይጠየቅም። እኛ ቤት ሲሆን ይሄ ነገር የሚጠየቀው። ሌሎች እንግዲህ ከኛ እምነት ውጭ ያሉ ሰዎችን ብታያቸው subscribe ኣቸው በጣም ብዙ ብዙ subscribe ነው ያላቸው። ሰዎች ሳይጠይቁ እነሱን ያደርጓቸዋል። ያ ደግሞ ኢንተርኔት ነው የሚችልላቸው እንጂ እንዳል ከዛ ያለፈ ነገር አይኖርም። እና በገዛ ገንዘባቸው ማገልገል የለባቸው። አገልግል ጊዜያቸውንም ጸጋቸውንም ተጠቅመን እንደገና ደግሞ ገንዘባቸውን ደግሞ መውሰድ የለብንም እና ባለዕዳ ደግሞ እንዳንሆን subscribe ያላረጋችሁ ሰዎች subscribe አድርጉ እና 10 ሰዎች expect አደርጋለሁ። አሁን 10 ሰዎች እየጠበኩ ነው። Subscribe የምትለዋ ከታች ያለችዋን ምልክት አድርጉና እሺ፣ Self Engineer thank you so much፣ ተባረክ። ጌታ ኢየሱስ ይባርክ። ሚሚዬ ተባረኪ። ጌታ ኢየሱስ ይባርክሽ። ሁለት ሰው አይቻለሁ። ተባረኩ። ከድርዬ thank you so much፣ ሶስት ሰው አይቻለሁ። ተባረኩ። በጣም እኮ ነው ደስ የሚለኝ ጴንጤ እኮ በቃ የመታ እንትኑ እኮ በጣም ይገርመኛል። ዘመናችሁን ይባርክ ጌታ። ተባረኩ። ጌታ ኢየሱስ ይባርካችሁ። የዚህ ቤት moderator ኦች ለምንድን ነው እኔ ቤት moderator የማይሆኑት ግን? እንዲነበብ ሁሉ እኮ አይፈቅዱም። አንዳንድ ክፉ comment ገና ሳይጻፍ ከልጁ እጅ ላይ ነው የሚቀሙት።
ማዘዝ ነው።
ታውቃለህ? በኢየሱስ የሆነ ሰው mention አድርጎኝ የሆነ ነገር ጽፎ በቅጽበት ስሜን አንብቤ ስጨርስ ተቀስፏል already። በጣም ከባዶች ናችሁ። ጌታ ይባርካችሁ። በስመ አብ። እሺ ቶሎ ቶሎ አሁን ሶስት ሰው ነው ያገኘሁት። ሰባት ሰው እየጠበኩ ነው። ሰባት ሰው እየጠበኩ ነው። Subscribe አድርጉ። አማን subscribe አድርገሃል እንዴ? Apostle?
ሰብሰብ አድርጌ ላድርግ ብዬ ነበር።
አርግ አርግ አርግ፣ አሁኑ ነው አርግ፣ subscribe አርግ። ቶሎ ቶሎ በሉ ቅዱሳን፣ ቶሎ ቶሎ በሉ። 10 ሰው እስኪሞላ ነው እየጠበኩ ያለሁት። 10 ሰው እስኪሞላ ነው እየጠበኩ ያለሁት። Power 00 thank so much። ጌታ ኢየሱስ ይባርካችሁ። ተባርክ። አይ አይደለም፣ YouTube ኡን ሳይሆን ስለሱም ስለ YouTube ኡም ጠይቀው ነገር ይኖራል እንዳልክን ግን ከዛ በፊት subscribe እያደረግን ነው። ቲክቶኩን subscribe እናደርግ። በገንዘቡ ዝም ብሎ እንትን ማድረግ እኔ ኢትዮጵያ ውስጥ ታውቃለች። Thank you አማንዬ፣ thank you Apostle። ምንድነው ኢንተርኔት በጣም expensive እንደሆነ ታውቃላችሁ። እና at least ኢንተርኔት የከፈሉ መግባት የለባቸውም። So ኢንተርኔቱን እንኳን at least መክፈል አለብን። እንዳልኩት ትንሽ ነው ብሩ፣ በወር በጣም የ coffee ዋጋ ነው የሚቆርጠው። So እሱ ጠርቀም ሲል ኢንተርኔት ይከፍላል ማለት ነው። ስለዚህ እንደዛ አድርጉ። እንዳልክ እንደዛ አይነት ነገር እንትን ስለማይል የግድ እኛ ካልተናገርን በስተቀር እንደሱ እሱ ሲያወራ እንዲወራ አይፈልግም እንደዚህ አይነት ነገር። ስለዚህ please እኛ እንደዛ ማድረግ አለብን። ጌታ ኢየሱስ ይባርካችሁ። እናንተ የተባረካችሁ ናችሁ። በእርግጥ በጣም ብዙ ወንድሞች ቤትም እንደዛ ታደርጋላችሁ። ብዙዎቻችሁ subscribe ታደርጋላችሁ በታማኝነት እና አብራችሁ ነው የምታገለግሉት። ጌታ ኢየሱስ ይባርካችሁ። በተለይ እንደዚህ አይነት ቤት strong እንዲሆን account ኡም በዚህ ማገዝ አለብን። እሺ፣ 10 አልሞላም እኮ፣ 10 አልሞላም። ስም መጥራት ልጀምር ነው እና ስም ከመጥራቴ በፊት 10 ሙሉ፣ ቶሎ ቶሎ 10 ሙሉ። ጌታ ኢየሱስ ይባርካችሁ። 10 ሙሉ። 10 ከሞላችሁ አማንን አዘምረዋለሁ። አማን ይዘምራል። 10 ሲሞላ አማን ይዘምራል። አምስት left። እሺ፣ አምስት left። እሺ፣ አምስት ነው የቀረው ተብሏል። ቶሎ ወደ እንትናችን እንድንሄድ አምስታችሁ የት አላችሁ? አማን ይዘምራል ዛሬ። የጆሮ ሐኪም ካላችሁ አስቀድማችሁ እሱ ጋር ቀጠሮ ያዙ። እሺ ሳሚ፣ እኔ አድርግ ያለው አይ በየትኛው account ሳሚ? ይሄኛው account ማ አልተደረገም እኮ። ይሄኛው account ሲደረግ ያስታውቃል። ከታች ከጎን ላይ subscribe የሚል ነገር ይመጣልና በሌላ account አድርገህ ከሆነ አላውቅም። እና subscribe እየጠበቅን ነው። Subscribe እየጠበቅን ነው። አምስት ሰው እየጠበኩ ነው። ቶሎ አምስት ሰው subscribe የሚያደርግ ሰው። I know እያደረጋችሁ እንደሆነ ተስፋ አድርጋለሁ። ትንሽ እንትን እስታስገቡ ድረስ ምናምን late እንደሚሆን አውቃለሁ እና ምናልባት የዘገያችሁም ሰዎች ካላችሁ 10 subscribe፣ 10 10 10 ብቻ subscribe ፈልጋለሁ። በእኔ ስም subscribe አድርጎ ቤቱን። So እንዳልክ ገንዘቡን ማውጣት የለበትም ኢንተርኔት እኛን ለማገልገል ቢያንስ ኢንተርኔት እንኳን፣ ሌላው ቢቀር ኢንተርኔት እንኳን እንዴት መክፈል ያቅተናል? ይህ fair አይደለም። So subscribe አድርጉ። ውጭ ሀገር ያላችሁ ሰዎች በተለይ እንዳልኩት በወር የቡና ዋጋ ነው የሚቆርጠው። እኛ ጋር መጥቶ ብሩ ምንም እንትን የሚል ነገር የለም። ግን ጠርቀም ሲል እንዳልኩት ኢንተርኔት ይከፍላል ሀገር ቤት ሲሆን። So ለዛ ነው። ተባረኩ።
እንዴት እንደሚደረግ ንገራቸው ከቻልክ።
እሺ።
አንዳንድ ሰዎች እየጠየቁ ነው።
እሺ፣ የሚደረገው ይሳቅዬ thank you so much ይሳቅዬ አመሰግናለሁ። ምንድን ነው የምታደርጉት? Subscribe ከታች subscribe የምትላለች አይደል? Subscribe የምትል ኮከብ ትታያችሁ፣ እሷን ነው ጫን ትሏታላችሁ። ከዛ monthly, I mean monthly እንትን ምትላለች፣ renewal ምትላለች፣ እሷን ትጫኗታላችሁ። ከዛ በኋላ በቃ የ Apple እንትናችሁን ነው password ኣችሁን ነው አስገቡ የሚላችሁ። እሱን ስታስገቡ then በቃ automatically በ app እንትን ማለት ይጀምራል ማለት ነው። So በጣም በጣም ትንሽ ብር ነው። እናንተ ጋር አላውቅም፣ እኔ ጋር 5 ብር ምናምን ነው እንግሊዝ ማለት ነው። እንዳልኩት የ coffee ዋጋ ነው፣ በወር ነው የሚቆርጠው። ስለዚህ I'm sure ሁሉም ሰው ይሄን ማድረግ ይችላል ብዬ አምናለሁ። Access ያለው ሁሉ ማለት ነው፣ ካርድ ያለው እና ከታች ያለው subscribe የምትለዋን ነው። አይ አንተ ነው የምትዘምረው። አማን ተዘጋጅ። 10 ከሞላ አንተ ነው የምትዘጋው። አራት ሰው ይቀራል። አራት ሰው ይቀራል። አዎ፣ go to his profile then subscribe እያለ ነው። ትክክል። የኔ እና something wrong ይላል ሳሚዬ። I don't know እንትንን ምናምን register ካላረካው፣ ከ app ጋር ካልተገናኘ እንትንህ ምናልባት ለዛ ይሆናል። ሚሚ yeah ገብቶ እንትን ብሏል። አርገሻል አንቺ። እሺ፣ let's go ማምፔ እንደዛ የሚል account ተባረኩ። Subscribe አድርጋችኋል። አሁን thank you so much። ሶስት ሰው ፈልጋለሁ። አሁን ሶስት ሰው ነው የምፈልገው። ሶስት ሰው ነው የምፈልገው። እንደዚህ አይነት ቤት ያስፈልገናል። Trust me፣ እንዲህ እኔ በጣም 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 respect አለኝ እና በጣም ትልቅም ውለታም ጭምር ነው ያለብን። በተለይ አንተ በጌታ እንደሆንክ አካባቢም እንደዚህ live ኦችን እየከፈትክ ጥሩ ባልነበረበት ሰዓት፣ ብዙ platform ኦች ጥሩ ባልነበረበት፣ ጭቅጭቅ በነበሩበት ሰዓት አንተ ወንጌል ላይ ትኩረት አድርገህ ስትሰራ ነበረ እና በጣም ብዙ ነገር save አድርገሃል በዛን ወቅት በተለይ ደግሞ ማለት ነው። እና ጌታ ኢየሱስ ዘመንህን ይባርክ። እንግዲህ አስተያየት፣ እንግዲህ አንተ ላይ አስተያየት መቼስ እንትን እንደማይጎዳ አውቃለሁ አንተን። ምክንያቱም በዚህ አንተ ሚዲያ ላይ እድሜ ትንሽ ቢሆንም ሚዲያ ላይ ያረጀ ሰው ነህ። የሚዲያ ሰው ስትሆን ደግሞ እንትን እንደማይልህ አውቃለሁ። ስለዚህ በተለያየ motive ሰዎች ሀሳብ አስተያየት ሊሰጡ ይችላሉ። ግን ትላንትና ዮኒ እዚህ ቤት መጥቶ ዩቱብ ላይ እያየሁት ነበረ ስትጠይቀውና አንድ ያለው ነገር አለ እኮ በጣም ደስ የሚል ነገር ማለት ነው። I think ምክር ምን ትመክረናለህ እንደዛ አይነት ነገር ምናምን ስትለው ምን አለ? እንደዚህ ነው ያለ፣ ከቤት የወጣበትን ዓላማ መርሳት የለብህም አለ። Okay፣ ከቤት የወጣህበትን ዓላማ መርሳት የለብህም። ገብተዋል አይደል? እና ከቤት የወጣህበት ዓላማ አገልግሎት ከሆነ በቃ እሱን መርሳት የለብህም። ምንም አይነት ነገር ሊመጣ ይችላል፣ ግን በዛ ውስጥ ሁሉ የሆነ ሰው ባህር ውስጥ እንዲቆይ የፈለገ ሰው አለ። ህሊና ተባረክ፣ ጌታ ኢየሱስ ይባርክሽ። ተባረክ፣ ጌታ ኢየሱስ ይባርክ። መስጠት የምትችሉ gift ስጡ፣ subscribe አድርጉ። እንደዛ subscribe ታደርጉ። እሺ፣ ተባረክ፣ ጌታ ኢየሱስ ይባርክሽ sister፣ thank you so much፣ ተባረክ። እና እንደዛ ነው። ዓላማህን መርሳት የለብህም። ከቤት የወጣህበትን ዓላማ መርሳት የለብህም ነው ዋናው ማለት ነው። So እንትን የምትሆነው በዛ ነው። መጨረሻ ላይም ተሸላሚ የምትሆነው በዛ ነው። እና አንድ የፓስተር ዴቭ ስብከት ትዝ ይለኛል። የዛሬ ቆይቷል፣ 10 ምናምን ዓመት የሰበከው ስብከት ማለት ነው። እና ምንድነው መንገዳችንን ስለ ሩጫ ነው የሚናገረው የነበረው እና ምሳሌ ሲሰጥ እና ኃይሌ ገብረስላሴ ሲሮጡ አለ ግራና ቀኝ ህዝብ ተሰብስቦ ግማሹ ይሰድበዋል አለ ኃይሌን፣ ግማሹ ደግሞ ኃይሌ አንበሳ ብሎ ባንዲራ ይዞ እንትን ያሞግሰዋል አለ። እና ኃይሌ ለሁለቱም መልስ አይሰጥም፣ ጉዳይ እንዳሉም ትዝ አይለውም አለ። ቆሞ አሁን የሚሰድቡትን ሰዎች እኔንማ ታቆኛላችሁ፣ ትላንትና እኮ ልክ አስገባቸዋለሁ፣ አሁን አንደኛ ወጥቼ ምናምን ቢል አለ 20 ምናምነኛ ነው የሚወጣው አለ። እንደገና ለሚያጨበጭቡለትም ደግሞ ኃይሌ ኃይሌ ለሚሉት አኮራችኋለሁ፣ አይዟችሁ ምናምን ቢል አለ ቆሞ አሁንም መጨረሻ ነው የሚወጣው አለ። በቃ በሩ ሲዘጋ ነው የሚጨርሰው አለ ስቴዲየሙ። እንደገና ማራቶን ሲሮጡ አይታችሁ ከሆነ አለ ዳርና ዳር ውሃ ምናምን ይዘው የሚቆሙ ሰዎች አሉ። እና ሰውየው እየሮጠ አለ ውሃ የሚሰጡትን ሰዎች ሳይ እሰይ ውሃ አገኘው ብሎ ውሃ ተቀብሎ ቁጭ ብሎ አይጠጣም አለ። የሚሮጠው ለውሃ አይደለም አለ፣ ለወርቅ ነው የሚሮጠው ሰውየው። ስለዚህ አንዳንዴ እንደውም ከእጁ ላይ ሁሉ ሲወድቅ አያነሳውም አለ ውሃውን። እየሮጠ ከገጠመው ነጥቆ ከእጅ ላይ ይሮጣል፣ ካልሆነ ግን ጥሎ ነው የሚሮጠው አለ። So በጣም ቆንጆ ምሳሌ ነው ይሄ፣ መቼም አልረሳውም። እና አሁን አንተ ሩጫ ላይ ነው ያለው። ስለዚህ ቆሞ ምናምን አንተ እንዳሉ ምናምን ሲሉ እኔ እኮ ምናምን እያልክ መልስ የምትሰጥ ከሆነ በቃ ተበልተሃል። ሩጫን መጨረስ አትችልም። መንገድ ነው የምትቀረው። የሚያደንቅህም ሰው ከመጣ መሀል ላይ እንዳል ምናምን ሲል እኔ እኮ የእናንተ ምናምን ፍቅር የምትል ከሆነ እሱም ያከስርሃል። እቅድ ትላንት እንዳለህ ነው በቃ ዮናታን እንደነገረህ ነው። ከቤት የወጣህበትን ዓላማ አለመርሳት ነው። እሱ ላይ focused መሆን ነው። እሱን ማድረግ ነው ያለብህ። ሰዎች በተለያየ ምክንያት አስተያየት ሊሰጡ ይችላሉ። Okay፣ አንዳንዱ ስለሚወድህ እንደ ለማቅናት ከፍርሃት የተነሳ አስተያየት ሊሰጥህ ይችላል። Okay፣ አንዳንዱ ደግሞ በእንትን ምቀኛ የሆነ ታውቃለህ፣ በውልደት ምቀኛ የሆኑ ሰዎች እኮ አሉ። እንዳልክ ሲወለዱ ጀምሮ ምቀኛ ሰዎች ደግሞ አሉ። ምቀኛ ማለት ምቀኛ በሁሉም ሰው የሚቀና ማለት ነው። በእናቱም ጤንነት የሚቀና ሰው አለ። በቃ ምቀኛ ሰው ማለት ነው። በሁሉ ነገር የሚቀና ሰው አለ እና አንተ ከፍተህ ቤት ምናምን እንደዚህ ዝም ብለህ ሺ ምናምን ሰው ምናምን ሲሰማ በቃ ምን ነው ጌታዬ ብትገለኝ ምናምን። ስለዚህ አሁን በማ ድንጋይ እንደተመታ ሁሉ አታውቅም። በቃ ድንጋይ ሲያርፍብህ። ስለዚህ እንትን ማለት ሂሳብ መስራት አያስፈልግም። በቃ ዝም ብለህ መንገድን focused መሆን ነው። ሩጫህን መጨረስ ነው ያለብህ። ሁልጊዜ የሚጠላ ሰው ሁልጊዜ ጠላት ሆኖ ላይጨርስ ይችላል። ድሮ የሚጠላህ አሁን ይወድሃል፣ አሁን የሚወድህ ነገ ይጠላሃል። ሁኔታዎች ይቀያየራሉ። አላማህን መቀየር የለብህም። አላማና ኢላማ አይቀየርም። Then በቃ keep doing whatever እንትን እያልክ ያለው በጣም የእግዚአብሔርን ስራ እየሰራ ያለ ሰው ነህ። እግዚአብሔር ሞገስ የሰጠ ሰው ነህ። ጠንክረህ ይህንን የጀመርከውን ነገር መፈጸም አለብህ። ግን በፍጹም በፍጹም ሰው እንዳታይ፣ ግራና ቀኝ እንዳታይ። ሲወዱህም እንትን አታርግ፣ trust አታርግ። ሲጠሉህም እንደዛው እንትን አትበል። በቃ አላማ ላይ ብቻ፣ አላማ እግዚአብሔርና የሰጠህ አላማ ላይ ብቻ focus ሁን። እሱ ነው እንትን የሚለው እንጂ በተረፈ አዲስ ነገር አይመጣም አንተ ጋር ማለት ነው። ኢየሱስን ሲሉ የነበረው፣ ሐዋርያት ሲባሉ የነበረው እንደዛ ነው። ኢየሱስን አይተህ ከሆነ በጣም ብዙ ይባል ነበር። ኢየሱስ የተለያየ ሀሳብ ይሰጥበት ነበር ኢየሱስ ላይ ማለት ነው። እና አንዳንድ ጊዜ አስተያየት መስጠት ጥሩ ነው፣ ለሚነሳው ነገር አስተያየት መስጠት፣ ግን እዛ ላይ መቆየት አያስፈልግም። Misrepresent እንዳትደረግ አይ እኔ ይሄ ነው ይሄ ነው ማለት ጥሩ ነው። የኢየሱስም ነው የሐዋርያቱም ነው። ጳውሎስም ይል ነበር፣ አንዳንድ ጊዜ ይመጡበት ነበር ሐሰተኛ ወንድሞች የሚላቸው እና አይ እኔ እኮ እንዲህ ነኝ እንዲህ ነኝ ብሎ አንዳንዴ ራሱን እንትን ይላል። በዛ ላይ ግን አይቆይም። ኢየሱስንም ካየኸው አንዳንድ false እንትኖች ሲመጡ በእሱ ላይ አሳይ ነው እኔ እንደዚህ አይደለም ይሄ ነው ይሄ ነው ይሄ ነው ይላል፣ ያልፋል። ግን ወደ ቀጣዩ ምዕራፍ ያልፋል። አልፎ አልፎ እንደሱ የምታብራራበት ነገሮች ሊኖሩ ይችላሉ። ግን ጥንቃቄ መምረጥም ያስፈልጋል። የትኛው ነገር ላይ ነው ምላሽ የምትሰጠው የሚለውን ማለት ነው እንጂ ሰዎችን mislead የሚያደርግ ከሆነ፣ misrepresent የምትደረግ ከሆነ እንደዛ እንደዛ ጥሩ ነው። ግን መቆየት እዛ ላይ አያስፈልግም። ትኩረት አድርገህ አገልግሎትህን እንደዛ ማድረግ አለብህ። እንዳልክ ይሄ ነገር እስከ እንትን ነው የሚቀጥለው። እኔ ህይወት ያስተማረኝ ነገር ልንገርህና አልጨርስ፣ በእኔ አገልግሎት ማለት ነው። እኔ እንግዲህ እድሜ ብዙ ክፉና ደግ በማለይበት ሰዓት ነው አገልግሎት የጀመርኩት እና ምን ይገጥምሃል መሰለህ፣ መጀመሪያ ወደ አገልግሎት ስትገባ የሚገጥምህን ነገር ነው የምነግርህ። መጀመሪያ ወደ አገልግሎት ስትገባ በጣም በቃ ሰዎች ያላግጡብሃል። በጣም በጣም በቃ ይላገጥብሃል፣ ትሰደባል፣ ትተቻለህ፣ ትናቃለህ። በጣም ንቀት በጣም ማለት ነው። ይንቁሃል ሰዎች anyways እና ይሳቅብሃል። አንዳንዱ መንጋጋው እስኪተረተር ነው የሚስቀው። በደንብ ይሳቅብሃል። ከዛ እንዴ እንትን ትላለህ። ደግሞ ይሄ መሳቁ ምናምን ከአካባቢ ሰዎች ነው የሚጀምረው። Okay፣ አብረው ካሉ ከምትወዳቸው፣ respect ከምታደርጋቸው፣ ለእኔ ህይወታቸውን ይሰጣሉ ብለህ የምታስባቸው ሰዎች ከነሱ ነው የሚጀምረው። Painful ያደረገው እንትኑን ለዛ ነው። ይሳቅብሃል፣ ያላግጡብሃል ምናምን። የመጀመሪያው stage እሱ ነው።
እዛ stage ላይ አይ እነ እንትና ሳቁብኝ፣ አላገጡብኝ፣ አይ እኔ በቃ አልችልም፣ እኔ qualify አይደለሁም ለዚህ ነገር ምናምን ብለህ ከተመለስክ ሴጣን በቃ የመጀመሪያው የሴጣን ቆንጨራ እሷ ነች። ሳቅ፣ ፌዝ፣ በአዲስ አበባ ልጆች አነጋገር mood መያዝ የሚባለው mood ይያዝብሃል በሁሉ። ከዛ በኋላ እሷን stage ካለፍካት ነው የፈለገ no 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 አልቆምም በዚህ ብለህ ያቺን stage ካለፍካት፣ serious ሆነ እዛ ነገር ላይ ቆመ መደብደብ ስትጀምርና ነገሩ ወደ serious እየመጣ መሆኑን ሲያውቁ ከዛ በኋላ mood መያዝ መላገጥ ምናምን ይቆምና ወደ ቁጣ ይቀየራል። ወደ ቁጣ ነው የሚቀየረው። ከዛ ለምን መሰለህ ወደ የሆነ ነገር እየመጣ ነው። ይህን በመጽሐፍ ቅዱስ አስረዳሃለሁ እንዴት እንደሆነ። ይሄኛው ግን እኔ የህይወቴ መንገዴ ነው የምነግርህ። ሰው ድንጋጤ ይፈጠራል። ከዛ እንዴ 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 ማለት ይጀምራሉ። ለምን በፊት እንደዚህ አደርጋለሁ እንደዚህ ሆናለሁ ምናምን ስትል አፍላ ላይ ይሳቅብህ ይላገጥብህ ነበር ሚሆን ስለማይመስላቸው። Then ግን ወደ መሆን ሲመጣ ያ ነገር ሲያዩ ኧረ ይሄ ልጅ ሊያመልጠን ነው፣ ኧረ ይሄ ልጅ ያለውን እኮ ሊያደርግ ነው፣ እንደዛ ነው ይላሉ። Then በጣም ያኛው ይሄ ማላገጡ ፌዙ ንቀት ምና ይቆማል። እዛ ላይ ንቀት ይቆምና አሁን ጥላቻ ይጀምራል። Okay፣ ጥላቻ ይጀምራል። እንዳልኩት ቁጣ ይጀመራል። So ጉድጓድ መቆፈር ይጀምራል ምናምን እንደዛ ማለት ነው። ጦርነት ውስጥ ትገባለህ ማለት ነው። ለምን ነገሩ የዋዛ እንዳልሆነ አውቀውታል ማለት ነው። About to achieve something ነው፣ የሆነ ነገር ልትይዝ እንደሆነ ይገባቸዋል። በቃ የዛኔ ጦርነት አለ፣ ከባድ ጦርነት። እዛ ላይ አቋርጠህ ከወጣ ወጣህ ነው። እዛ ላይ ደግሞ አቋርጬ አልወጣም ካልክ ከቆየህ እዛ ላይ የሆነ stage ደግሞ አለ፣ ክርክር የሚያበቃበት stage አለ። ክርክር የሚያበቃበት ማለት ነው ያ የምታስበውን ነገር አንተ የልጅነት ህልምን achieve ታደርጋለህ። ስታደርግ የዛኔ ክርክር ይቆማል። አንተ ስለ አንተ መከራከር ታቆማለህ። ሰዎች ስለ አንተ መከራከር ይጀምራሉ። ከዛ በኋላ እነሱ አያዋጣቸውም። በአንተ ጉዳይ ላይ መከራከር አያዋጣቸውም። Okay፣ ክፉ እጣ ስለሚገጥማቸው አዝነውልህ ሳይሆን ክርክር ይቆማል እዛ stage ላይ ማለት ነው። ያ ማለት ጠላት ከዛ በኋላ አይኖርህም ማለት አይደለም። ይሄኛው ሶስተኛው stage ላይ ደርሰህ ምን ይሆናል መሰለ ጠላቶች፣ Temple Run ተጫውተህ ታውቃለህ? ስልክ ላይ? Okay፣ Temple Run game አለ smart ስልክ ላይ እና ምን አይነት game መሰለ? ልክ ሩጫ ነው። Okay፣ አንድ ግለሰብ ነው፣ ወጣት ነው። Okay፣ ትልቅ bridge ላይ ነው የሚሮጠው። ሲጀምር ከኋላ ጠላቶቹ ማለት ነው ጭራቆች፣ መዓት ይሄ ጭራቆች ምናምን ግር ብለው ይከተሉታል ሲጀምር። ከዛ መሮጥ ይጀምራል። ልክ ሲሮጥ ትንሽ እንደሮጠ disappear ይሆናሉ፣ ይጠፋሉ። እነሱ ጠላቶቹን አታያቸው። ብቻውን ነው የሚሮጠው። በቃ እንዴ ምን አይነት game ነው እስክትል ድረስ ማለት ነው። በቃ ጠላት የለኝም እንዴ ምናምን ነው የምትለው። ማንንም አታይም። ከዛ በኋላ እነዚህ ጠላቶች መቼ ይመጣሉ መሰለ? መንገድ ላይ እየሮጠ እየሮጠ የሆኑ ዛፎች ምናምን አሉ እዛ bridge ላይ፣ የዛፎቹ ስሮች ምናምን እንዲህ መንገዱን አንዳንድ ጊዜ halfway block ያደርጉታል መንገዱን። ከዛ እዛ ጋር ምናምን እንቅፋት ይመታዋል ያው የሚሮጠው ልጅ ማለት ነው። ልክ እንቅፋት ሲመታው እነዛ ጭራቆች አንድ ላይ ግር ብለው ይመጣሉ። ሰው ሊያንቁት ማለት ነው። ግር ብለው ይመጣሉ። ከዛ እንደምንም ብሎ ተንገዳግዶ ያቺ ትንሽ ሮጦ balance ኡን አስተካክሎ መሮጥ ሲጀምር ተመልሰው disappear ይሆናሉ። እና ጠላቶች ይጠፋሉ ማለት አይደለም። ገብተዋል። አሁን እዚህ የሰው 250 ምናምን ቁጭ ብሎ እኔን ኤፍሬም መቼ ነው ማገኘው ኤፍሬምን ብሎ ቁጭ ብሎ አንተ መቼ ነው ሀብታም መሆኑ፣ መቼ ነው ሰው መሆኑ፣ መቼ አገልጋይ መሆኑ ምናምን ብሎ ሰው ይመኛል አይደል? ቁጭ ብሎ እቅድ ያወጣል። እንደዛ እቅድ የሚያወጡ ሰዎች አሉ። መቼ ነው ወድቆ አግኝቼ ማርደው ብለው ቢላ እያፋጩ ቁጭ ብለው የሚኖሩ ሰዎች አሉ። የሆነ ውድቀት የገጠመ ቀን ሮጠው ይመጣሉ ቢላቸውን ይዘው ማለት ነው። ወደቀ ሲባል የሆነ እንቅፋት መታው ሲባል ግር አሁን የሌሉ ይመስላል፣ disappear አድርገዋል። Okay፣ ግን አሉ። ስር በስር ነው የሚከተሉ። የሆነ እንትን ነው የሚፈልጉ፣ የሆነ fault እስኪገኝ ነው የሚፈልጉ። አሁን ምቹ አይደለም። አሁን አንተን ለመያዝ እንትን ለማለት ለማጥፋት፣ ለመውገር፣ ለመግደል አይመችም። አሁን ግን time ይጠብቃሉ። So እንደዛ ሆኖ ነው የሚቀጥለው። በነገራችን ላይ unfortunately ማለት ነው ከነዚህ ልትጸዳ አትችልም።